ከውጪ ከፍተኛ የሆነ ጫናና ጣልቃ ገብነት ቢኖርም፣ በውክልና ጦርነት እየታመስን ቢሆንም፣ against all the odds ብለዋል ፑቲን። በዚህ ሁሉ ጫና ውስጥ የሩሲያ ኢኮኖሚ እጅግ የተረጋጋና እድገት እያሳየ ነው ብለዋል። ዓለም ባንክና አይኤምኤፍም በዓመቱ ባወጡት የኢኮኖሚ ደረጃ ሪፖርት የሩሲያ ኢኮኖሚ እንደ ቀድሞ ባይሆንም ከአብዛኞቹ የአውሮፓ ሀገሮች በተሻለ አሁን በእድገት መስመር ውስጥ ነው ማለታቸው ይታወሳል። ሩሲያ በዩክሬን ጦርነት ምክንያት ከአውሮፓ ሀገሮች ጋር የኢኮኖሚ ግንኙነቷን ብታቋርጥም ወይም ብትቀንስም ወደ ምስራቅ አገሮች ፊቷን በማዞር ከቻይናና የኤዥያ መንግስታት፣ የላቲን አሜሪካ ሀገሮች እንዲሁም ከኢራንና ከሰሜን ኮሪያ፣ ከአረብ ሀገሮችና የአፍሪካ ሀገሮች ጋር ሰፊ የንግድ ግንኙነት በመክፈት የገበያ ጉድለቱን ወይም እጥረቱን ያካካሰች ይመስላል። ይህ ሁኔታና በተለይም በገፍና በተነጻጻሪ በርካሽ ዋጋ በዓለም ገበያ ላይ የሚገኘውን የሩሲያ ምርቶችን ለመሸመትና ተጠቃሚ ለመሆን የሚፈልጉ የዓለም ሀገራት ከመብዛታቸው አኳያ የሩሲያ ኢኮኖሚ እጅግ ወጪ ያለውን ጦርነት ተሸክሞም በከፍተኛ የንግድና የኢኮኖሚ እንዲሁም የዲፕሎማሲ ጫናም ውስጥ ሆኖ ከማደግ አላገደውም ይባላል። ይህንኑ መሰረት በማድረግ ይመስላል የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዓመቱ ማጠቃለያ ጋዜጣዊ መግለጫቸውና ከሩሲያውያን በቀጥታ መስመር የሚቀርቡ ጥያቄዎችን በሚመልሱበት በዚሁ መርሃ ግብራቸው የሩሲያ ኢኮኖሚ ጦርነት ባይኖርበት ኖሮ ከዓለም አንደኛ ሳይሆን በርቀት አንደኛ እድገት ያስመዘገበ ኢኮኖሚ ይሆን ነበር ያሉት። የዚሁ ዓመት ማጠቃለያ ጋዜጣዊ መግለጫቸውና ከረጅም ጊዜ በፊት ጀምሮ የሩሲያውያን ባህል ከሆነው ከሕዝብ የሚነሱ ጥያቄዎችን በቀጥታ ከሚመልሱበት መድረክ ጋር ተገጣጥሟል የተባለው ከ2 ሚሊዮን በላይ ጥያቄዎች በቀጥታ የመጣላቸው ፑቲን የሕዝብ ቀጥታ ጥያቄዎቹ በዩክሬን ጦርነትና በኢኮኖሚው ላይ በተለይም በክሬምሊን የዓመቱ የመኖሪያ ቤት ፕሮግራም፣ የጤና ፕሮግራም፣ ዘመናዊ ትራንስፖርትና የመሠረተ ልማት ግንባታ አፈጻጸም ላይ ማተኮሩን ስፑትኒክ ዘግቧል። ከ2 ዓመታት በፊት ምዕራባውያን ባልተቀበሉት የውሳኔ ሕዝብ ወደ ሩሲያ ለመቀላቀል ከወሰኑ ግዛቶች እንደገና በዩክሬን ወታደሮች የተያዙ አካባቢዎችን ማስለቀቅ ትልቁ የሩሲያ ጦር ስኬት መሆኑን የጠቀሱት ቭላዲሚር ፑቲን በየዕለቱ ሜትር በኪሎ ሜትር የቆዳ ስፋት መሬት በሩሲያ ቁጥጥር ስር እየዋለ መሆኑን ተናግረዋል። ለቢቢሲ የሚጽፈው ቫታሊ ሼቪቼንኮ እንደዘገበው ፑቲን ወደ ሩሲያ በተቀላቀሉ የዩክሬን ግዛቶች ከተሞች እንደገና በሩሲያ ስታንዳርድ ወይም ደረጃ የተገነቡና መሰረተ ልማት የተሟላላቸው መሆኑን መናገራቸውን ጽፏል። በተለይ ቀድሞ የዩክሬን በነበረችው የማሪፖል ከተማ ግንባታው በከፍተኛ ደረጃ ከ70,000 በላይ በሚሆኑ የግንባታ ባለሙያዎች ርብርብ ተጧጡፎ ቀጥሏል። ቫታሊ እንዳለው ከተማዋን በከፍተኛ ፍጥነት መልሶ በመገንባት ሌሎች በሉሃንስክ፣ ዶነስክ፣ ካርኪቭና ዛፓሪዚያ ግዛቶችም በጦርነቱ ተስፋ የማጣት ሁኔታ ውስጥ የገቡ ዩክሬናውያን ሩሲያውያን ከሩሲያ ጋር ወደፊታቸው የተመቸ እንደሆነ እያሳዩ ነው ፑቲን ብሏል ተንታኙ። ጦርነቱን በተመለከተ ለተጠየቁት ፑቲን ሲመልሱ ግዛቶቻችንንና ዜጎቻችንን እስከ መጨረሻው ተከላክለን እያስከበርን ነው፣ ወደፊትም አረጋግጠን እናስከብራለን ብለው ሩሲያ ሉዓላዊ ድንበሯን የሚነካና ስጋት ውስጥ የሚከት ሁኔታ ወደፊትም ካጋጠማት የኒውክሌር የጦር መሳሪያ የመጠቀም መብት አላት ብለዋል። እኛ አልጀመርነውም። ይህን መብት የተጠቀሙ ሀገሮች እንዳሉ ግን እናውቃለን። እኛም በሉዓላዊነትና ሀገርና ሕዝብን ስጋት ውስጥ የሚከት ሁኔታ ካጋጠመን እንጠቀማለን ብለዋል። ይህንኑ ጉዳይ የኒውክሌር ባለቤት ሆነው ኒውክሌር ለሌላቸው ሀገሮች በጦርነት የሚደግፉ ምዕራባውያን ያዳምጦታል ተብለው live ለተጠየቁት ፑቲን ሲመልሱ አላውቅም፣ እነሱን ብትጠይቋቸው ይሻላል ብለዋል። የአዳዲስ የጦር መሳሪያ ቴክኖሎጂያዊ አብዮት ዛሬም እያካሄዱ እንዳሉት የተናገሩት ፑቲን በቅርቡ ዩክሬን ላይ የተሞከረውን የባሊስቲክ ዲጂታል የጦር መሳሪያ አንስተው የምዕራባውያን የመከላከያ ጋሻ ሊያስቆማቸው ያልቻሉ ናቸው ብለዋል። ከድምፅ ፍጥነት በላይ የሚወነጨፈው ሃይፐርሶኒክ ሚሳኤልም አለን። ጣልቃ የሚገቡና የውክልና ጦርነት የሚያራምዱ ሁሉ ይህን እንዲያዳምጡኝ እፈልጋለሁ ብለዋል። ስለ ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕም ተጠይቀዋል። ፑቲን የተሻለ ግንኙነት ለመጀመር ከሁለታችንም ወገን ፍላጎት አለ። እኔ ትራምፕ ከፈለጉ በየትኛውም ጊዜና ሰዓት ላገኛቸው እችላለሁ ያሉት ፑቲን ለጊዜው ግን የተያዘ የጊዜ ሰሌዳ የለንም ብለዋል። ስለ ሶሪያ ሁኔታም ፑቲን ተጠይቀዋል። በሶሪያ ያሉን የጦር ካምፖቻችን በሕጋዊና በስምምነት ከግለሰብ ሳይሆን ከሶሪያ መንግስት ጋር ተደርሶ የተሰጡ በመሆናቸው የጦር ሰፈሮቻችንን ማስተዳደራችንን እንቀጥላለን። ከአዲሱ አስተዳደርም ጋር መደራደር አይከብደንም። ሶሪያም እኛም በአካባቢው በመኖራችን ሁለታችንም ሀገራዊ ፍላጎት አለን ብለዋል። ከዓለም ሀያላን የኃይል ሚዛን መፈታተሻ አውዷ ከሶሪያ ወዴት ይኬዳል አይነት ይመስላል መልሳቸው።